ያለቀ ጉዳይ፣ የሞተ ነገር ሕይወት ያገኛል ጌታ ሲናገር። አሜን አትሉም? ድገሙና አሜን በሉ። ተምችና ኩባ የበላብህን ዘመን ምን አደርግልሃለሁ ይላል፣ እመልስልሃለሁ።
አሜን።
ይኸው እየሰማኸኝ ነው?
አዎ።
እግዚአብሔር እንደዚህ አለ፣ ጠላት የበላው ጤንነትህን እመልስልሃለሁ።
አሜን።
እየሰማኸኝ ነው?
አዎ።
ጠላት የበላው በረከትህን እመልስልሃለሁ።
አሜን።
የሆነ ተበልቷል ተወስዷል የምትለው ነገር አለ።
አለ።
ጠላት ነው የወሰደው። አሁን አንተ እጅ የሌለ ነገር ነው።
እውነት ነው።
ይመለስልህ፣ ይመለስልህ።
አዎ። አዎ።
አንድ ሁለት ሶስት አራት ብለህ ነገር ዛሬ ሳትቆጥር ነገር ቁጠር። ከ7 ቀን በኋላ እጅ ላይ ይገባል።
አሜን።
ምን አለ? አሜን በሉ።
አሜን።
ምንድን ነው የምትሰራው?
አሁን ስራ ትቻለሁ።
ትታል አቁማል።
አዎ።
እዚህ የወልቂጤ ገበያ የት አካባቢ ነው?
ወደዚህ።
ምንድን ነው ያለው ለዛ?
እዛ ነበር የምሰራው።
የት?
ገበያው አካባቢ መጋዘን።
መጋዘን ነበር። እኔ ስለማላውቀው ነው ገበያ አካባቢ ይለኛል ጌታ።
አዎ።
እና አሁን ተዘግቷል።
አዎ።
እናስመልሰው፣ ይመለስለት፣ ይመለስለት። ይሄንን አይደለም አለኝ ጌታ። አንተ ጭራሽ አልመህ አስበህ የማታውቀው ነገር ዛሬ ጌታ እጅ ላይ ሰጠዋል። አረ ምን አለ? አሜን በል። አንተ አሁን መጀመሪያ አትፈልግም?
እፈልግ።
ትፈልጋለህ።
አዎ።
አዲስ መንገድ ነው የምትጀምረው።
አሜን።
እግዚአብሔር እንደዚህ አለ፣ ከሙሉ ጤንነት ጋር፣ ከሙሉ ሰላም ጋር፣ ከሙሉ በረከት ጋር የተያዘብህን ዛሬ አስለቀቅኩልሃል።
አሜን።
የሚገርመው በጌታ ያልሆነ ሰው ነው። በ100 ብር ላይ ነው ያስደገመብህ። በ100 ብር ላይ ነው ያስደገመብህ። የዛሬ 7 ዓመት ገደማ ነው የተደገመ። በ100 ብር ነው የተደገመ እና ያ ሰው ስሙን ብነግርህ ስለምታውቀው ይቅርብህ። በስራ ቦታ የምትገናኘው ሰው ነው።
አሜን።
ከራስ በወሰደው እዛው ስራ ቦታ ሄዶ ከራስ በወሰደው ብር ነው የተደገመ። መልሶ ግን ሰጥቶታል። ራሱን ብር ወስዶ ራሱን ብር ነው የሰጠው። ግን ጌታ እንደዚህ አለ። ከዚህ የተነሳ በህይወት ላይ ማለት ነው የማታውቀው በሽታ፣ የማታውቀው ችግር፣ የማታውቀው መከራ በህይወት ላይ እና በቤት ላይ እየመጣ እየተፈራረቀ እያሳዘነ ነው። ዛሬ ግን እግዚአብሔር እንደዚህ አለ፣ ቆርጬዋለሁ አለ። ምን አለ? አሜን በሉ። ዛሬ እግዚአብሔር ከላይ ላይ ሰብሬዋለሁ አለ። አንድ ድገምና ደግሜ አልታመምም በል።
ደግሜ አልታመምም።
ደግሜ አልቸገርም በል።
ደግሜ አልቸገርም።
ድገምና በል፣ ደግሜ አልቸገርም።
ደግሜ አልቸገርም።
ደግሜ አልጨነቅም በል።
ደግሜ አልቸገርም።
ከኔ ላይ በል እግዚአብሔር አንስቶታል።
ከኔ ላይ እግዚአብሔር አንስቶታል። አሜን። አሜን።
ዝለልና አሜን በለኝ አንተ ሰው።
አሜን።
አሁን ዝለልና አሜን በለኝ።
አሜን።
ድገም፣ ወደ ላይ ዝለል፣ ወደ ላይ ዝለል፣ ጨምርና አሁንም ዝለል።
አሜን። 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 አሜን።
በደንብ ካልዘለልክ አትለቅህም።
አሜን።
አንተ በደንብ ዝለል እንጂ።
አሜን።